We begin with the Middle East.
ከሰሞኑ ከእስራኤል ኢራን የፊት ለፊት ፍልሚያ ጋር በተያያዘ አንድ ወሳኝ ጉዳይ እየተነሳ ነው። ይኸው ጉዳይ የእስራኤል የሚሳኤል ሮኬትና አየር ጥቃት መከላከያ የሆነው Iron Dome ጉዳይ ነው።
האיום האיראני פגע.
We intercepted 99% of the threats sent to the state of Israel.
ሀገሪቱ ከአሜሪካ ጋር ባደረገችው ትብብር ከወደ ኢራን በኩል ከተወነጨፉባት ከ300 በላይ ሚሳኤሎችና ድሮኖች ውስጥ ይህንኑ የጥቃት መከላከያ መሳሪያ እስራኤል ግዛት ውስጥ ገብተው ጥቃት ማድረስ የቻሉ 1% ብቻ መሆናቸውን የታወቀው። 99% የሚሆኑት አየር ላይ በ Iron Dome መከላከያ ተልፈው በየምድረ በዳው እንዲፈነዱ ተደርገዋል። እናም ብዙዎች በዚሁ እጅግ ውጤታማ የአየርና የሚሳኤል ጥቃቶች መከላከያ ነው በተባለለት Iron Dome ዙሪያ የዘገባዎቻቸው ማረፊያ አድርገውታል። በእርግጥ Iron Dome ምንድን ነው? መቼስ ተጠንስሶ መቼ ወደ ስራ ገባ? ከዚሁ የእስራኤሉ Iron Dome ቴክኖሎጂ ጀርባ ያለውስ ማን ነው? የቴክኖሎጂ ምን ያህልስ ተፈትኖ ያለፈ ነው? ጥቂት ዝርዝር አድርጎ መመልከቱ አይከፋም። ቀደም ባሉት ጊዜያት እስራኤል በሂዝቦላና ሐማስ በኩል በርካታ የሮኬት ጥቃቶች ሲደርሱባት ቆይተዋል። እነዚህ የሮኬት ጥቃቶች ያለምንም መከላከል የእስራኤልን የአየር ክልል በመጣስ ቀላል የማይባሉ የሰብአዊና ቁሳዊ ጉዳቶችንም ሲያደርሱ ነበር የቆዩትም። እስራኤል እነዚህን ጥቃቶች ለማክሸፍ ስትጠቀምበት የነበረው ዘዴ የሮኬት መተኮሻ ቦታዎችን አነፍንፎ በማደን በሚሳኤሎች ወይንም በአየር ጥቃት ማውደም ነበረም። ሆኖም የሮኬት ማስወንጨፊያ ቦታዎቹ መብዛት ብሎም ሮኬቶቹን የሚያስወነጭፉ ቡድኖች ደግሞ እጅግ ፈጣን በሆነ መልኩ የመተኮሻ ቦታዎችን መቀየራቸው ለእስራኤል ከባድ ፈተና ነበር የሆነው። እናም በዚህ ወቅት የለም፣ በዚህ መልኩ አንቀጥልም፣ ራሳችንን ከመሰል ጥቃቶች ለመከላከል አንዳች አይነት አስተማማኝ መፍትሄን ማፈላለግ አለብን ወደሚለው ሀሳብ ተገባም። ችግር መፍትሄን ይወልዳል እንደተባለው ከምንም በመነሳት በዚሁ ዙሪያ ሳይንሳዊ ጥናቶች መካሄድ ጀመሩ። በሀገሪቱ አሉ የተባሉ የፊዚክስ ጠበብቶች ተሰበሰቡ። የዘርፉ ዩኒቨርሲቲ ተመራማሪዎች፣ የሀገሪቱ aerospace ኢንዱስትሪ ጠበብቶች ቁጭ ብለው በመምከር በዚሁ ዙሪያ የቤት ስራዎችንም ተከፋፈሉ። ምርምሮች ውጤት እያመጡ ሄዱ። በየፊናው ሲደረጉ የነበሩት ምርምሮች ወደ አንድ ቋት እንዲሰባሰቡም ተደረገ። ከፍተኛ ውጤትም ተመዘገበ። እናም በመጨረሻ በአሜሪካ ከፍተኛ በጀት እገዛ ጭምር Iron Dome የተባለው መሳሪያ በእስራኤሉ Rafael Advanced Defense System እና በእስራኤል aerospace ኢንዱስትሪ ተመረተ። በጊዜው Iron Dome ከዛሬ 10 ዓመት በፊት ሲሰራ ከ4 እስከ 7 ኪሎ ሜትር ወይንም ከ2 እስከ 43 ማይል ርቀት ላይ የሚተኮሱትን የአጭር ርቀት ሮኬቶችንና የመድፍ አረሮችን አነፍንፎ በአየር ላይ የሚያከሽፍ መሳሪያ ሆኖ ይፋ ሆነ። ሙከራዎቹ አመርቂና ለቀጣይ ምርምርም የሚያበረታቱ ስለነበሩ ከዚሁ ጀርባ የነበሩት አሜሪካውያን በጊዜው እንደ አውሮፓውያን አቆጣጠር ከ2011 እስከ 2021 ድረስ አሜሪካ ለዚሁ የ Iron Dome የሚሳኤልና ሮኬት መከላከያ ስርዓት ምርምርና ምርት 1 ቢሊዮን ዶላርን መድባ የነበረ መሆኑን ዘገባዎች ያመለክታሉ። ይህ በአብዛኛው ለምርምሩና ምርምሩን ውጤታማ ለማድረግ የተመደበ በጀትና ስፋት ላለው ምርት ወይንም mass production የዋለ በጀት አልነበረም። ይኸው ገንዘብ እስራኤል ከመደበችው በጀት ጋር በአንድ ላይ ሙጥጥ ብሎ አለቀም። እናም አሜሪካ የዛሬ 2 ዓመት ለዚሁ ምርምር ሌላ 1 ቢሊዮን ዶላር መደበችም። በዚህም ቴክኖሎጂው ፍጹማዊ ውጤታማነት ወይንም perfect ወደሚባለው ደረጃ ደረሰ። እናም ይህ ውጤታማነት እንደተመሰከረለትም በስፋት የማምረቱ ወይንም mass production ኑ ቀጠለ። ለዚህ ደግሞ እስከ ዛሬም ድረስ ይፋ ያልሆነ ቢሊዮን ዶላሮች በጀት ከአሜሪካ ካዝና ጭምር እየወጣ እንዲመደብ ተደረገ። አሁን እዚህ ጋር ወሳኙ ጥያቄ Iron Dome የአየር የሮኬትና ሚሳኤል መከላከያ ስርዓት ከሌሎቹ መሰል የመከላከያ ስርዓቶች በምን ይለያል የሚለው ጭብጥ ነው። ይህንን መሳሪያ እጅግ ወሳኝ ካደረጉት ቴክኖሎጂዎች መካከል አንደኛው የተተኮሱ መሳሪያዎችን እጅግ አስተማማኝ በሆነ መልኩ አነፍንፎ በመምታት ከሰው መኖሪያ ውጭ በሆኑ ምድረ በዳ ቦታዎች ወስዶ የሚያመክናቸው መሆኑ ነው። ይህ ተተኳሽ ሚሳኤሎችን ወይንም ሮኬቶችን በሚገባ አነፍንፎ አቅጣጫን የማስቀየር ቴክኖሎጂ ወይንም interception ቴክኖሎጂ Iron Dome በእጅጉ የተካነው ልዩ ብቃቱ ነው። የተተኮሱ ተወንጫፊ መሳሪያዎችን ለመለየት ራዳር የሚጠቀም ሲሆን ተወንጫፊዎቹ በመኖሪያ አካባቢዎች፣ በኢንዱስትሪዎች ወይንም ለሰው ልጅ አስፈላጊ ናቸው በሚባሉ አካባቢዎች እንዳይወድቁ በማድረግ በባዶ ሜዳ ወይንም ምድረ በዳ ላይ ወድቀው እንዲፈነዱ የማድረግ የቴክኖሎጂ ብቃት ያለው ቴክኖሎጂም ነው። ከዚህ ውጪ ሚሳኤሎቹ ወይንም ሮኬቶቹ ኢላማ የተደረጉባቸው ቦታዎች ላይ ቢወድቁ ኖሮ ሊያደርሱት ከሚችሏቸው ሰብአዊና ቁሳዊም ጉዳቶች አኳያ ይኸው የ Iron Dome ውጤታማነት ወጪ ሲታይ ብዙም ሊባል የሚችል አይደለም ነው የሚባለው። በዚህም Iron Dome ወጪ ቆጣቢ ወይንም cost effective ነው ይባልለታል። በዚህም በሚገባ ውጤታማነቱን አስመስክሯል። በእርግጥ እዚህ ጋር የዚህ መሳሪያ ብቃት የተፈተነው በነማን ነው የሚለው ደግሞ ሌላኛው ጥያቄ ነው። እንደ ሩሲያ ባሉ ከድምፅ የፈጠኑ supersonic ሚሳይሎች ተፈትኗል የሚለው ጉዳይ አሁን ጥያቄ ነው። በቻይና ወታደራዊ አቅምስ ቢፈተን ፈተናውን ያልፋል ወይ የሚለውም እንደዚሁ ሌላኛው ጥያቄ ነው። እስካሁን ባለው ሁኔታ ይህ የሚሳኤልና ሮኬቶች መከላከያ የተፈተነው በኢራንና በኢራን ብቻ ነው። ሐማስ ይባል ሂዝቦላ ወደ እስራኤል ሲያስወነጭፏቸው የከረሙት ሮኬቶች የኢራን ምርቶች ናቸው። ከዚህ ውጭ ኢራን ከሰሞኑ እስራኤል ሊያስወነጨፈቻቸው ሚሳኤሎችና ድሮኖችን ቢሆኑ የራሷ ምርቶች ናቸው። እናም ነገሩ ሲመረመር እስካሁን ባለው ሁኔታ Iron Dome ተፈትኖ ፈተናውን በብቃት ያለፈው በአንድም ይሁን በሌላ መልኩ በኢራን መሳሪያዎች ተፈትኖ ነው። ከዚህ አንጻር የ Iron Dome የመከላከል ብቃት ከ90% በላይ መሆኑ ደግሞና ደጋግሞ ተረጋግጧል። ከዚህ ውጪ ከሌሎች እጅግ ከዘመኑ እንደ ሩሲያ፣ ቱርክና ቻይና መሳሪያዎች አንጻር ምን ያክል ውጤታማ ይሆናል የሚለውን በተመለከተ በእነዚህ መሳሪያዎች ያልተፈተነ በመሆኑ በዚህ ዙሪያ የሚሰጠው የይሆናል አይሆንም ትንታኔ መላምታዊ ወይንም hypothetical ነው። ያም ሆኖ ይህንን መሳሪያ እስራኤል ለሌሎች በሽያጭ መልኩ አሳልፋ ትስጥ ወይንም አትስጥ የሚታወቅ ነገር ባይኖርም ሀገራት መሳሪያውን በእጃቸው ለማስገባት ወይንም ከዚሁ ጋር ተመሳሳይነት ያለውን ቴክኖሎጂ ለመታጠቅ ከፍተኛ ፍላጎት ያላቸው መሆኑን ነው ዘገባዎች የሚያመለክቱትም። Iron Dome የሚሳኤሎችና የሮኬቶች መከላከያ ስርዓት ወይንም system በዓለማችን ካሉት መሰል ቴክኖሎጂዎች እጅግ የላቀ መሆኑ ነው የሚነገረው። የመከላከል ብቃቱ እጅግ ከፍተኛ መሆኑን የተረዱት የእስራኤል ተፋላሚዎች ይህንኑ የመከላከል system ለማለፍ የሚጠቀሙት ዘዴ በአጭር ደቂቃና ሰዓት ውስጥ በአንድ ጊዜ ለቁጥር የሚያታክቱ ሚሳኤሎችን ወይንም ሮኬቶችን ማስወንጨፍ ነው። ይህ በሚሆንበት ወቅት የመከላከያ ስርዓቱ ስራ ይበዛበታል። በዚህም ከብዛት የተነሳ ግራ በመጋባት የተወሰኑትን ሮኬቶች ላይከላከል ይችላል። ይህ ከሆነም ሾልኮም ቢሆን በሚገኙት አጋጣሚዎች በእስራኤል ላይ የተወሰኑ ጉዳቶችን ማድረስ ይቻላል የሚል እሳቤን የያዘ ነው። በእርግጥም የአሰራር ተሞክሮ በእስራኤል ላይ የተወሰኑ ጉዳቶችን ያስከተለባቸው ሁኔታዎችም ታይተዋል። ሐማስ ባለፈው ጥቅምት ወር ላይ በእስራኤል ላይ ጥቃትን ሲከፍት በጥቂት ደቂቃዎች ውስጥ እጅግ ከፍተኛ ቁጥር ያላቸው ሮኬቶችን ወደ እስራኤል ግዛት በማስወንጨፍ ነበር ጉዳት ለማድረስ የሞከረው። የሐማስ ሮኬቶች ከብዛት አንዳንዶቹ ከ Iron Dome እይታ ውጭ ሆነው እስራኤል የተወሰኑ አካባቢዎች ላይ ጉዳቶችን ያደረሱበት ሁኔታ ታይቷል። ከሞላ ጎደል አብዛኛው መከላከል ሲታይ ግን ይኸው የሮኬቶችና ሚሳኤሎች መከላከያ የሆነው Iron Dome ግን እጅግ ውጤታማ ነበር የሚያስብልና የሚያስችል ነው። በብዛት ሚሳኤሎችና ሮኬቶችን ወደ እስራኤል በመተኮስ ከብዛት ቢያንስ በአንዱ ወይንም ሁለቱ ሚሳኤሎችና ሮኬቶች ውጤትን ልናገኝ እንችላለን የሚለው እሳቤ በተፋላሚው አካል ላይ የሚያስከትለው የጦርነት ወጪ ወይንም ኪሳራ ቀላል አይሆንም። ኢራንም ቢሆን በሰሞኑ ጥቃቷ የተጠቀመችው የሚሳኤልና ድሮን ናዳዎችን በጥቂት ሰዓት ውስጥ ማስወንጨፍን ነው። ይህም በጥቂት ደቂቃዎች ውስጥ በማስወንጨፍ እስራኤልን ፋታ በሚነሳ ጥቃት ውስጥ የማስገባት ወታደራዊ ኦፕሬሽንን ነበረም። ሆኖም በዕለቱ የወጡት ዘገባዎች የሚያመለክቱት ከኢራን ምድር ወደ እስራኤል ከተወነጨፉት ሚሳኤሎች መካከል 99% የሚሆኑት በዚሁ Iron Dome እና ሌሎች የአሜሪካ የሚሳኤል መቃወሚያ ሲስተሞች አየር ላይ እየተቀለቡ በሌሎች ሀገራት ግዛት እንዲፈነዱ ተደርጓል። የ Iron Dome የሚሳኤልና ሮኬት መከላከያ ጉዳይ እንደተጠበቀ ሆኖ በእርግጥ ኢራን በዚህ ጥቃት ባሰበችው ደረጃ ውጤታማ እንዳትሆን ያደረጓት በርካታ ምክንያቶች ያሉ መሆኑን ነው መረጃዎች የሚያመለክቱትም። አንደኛውና ዋነኛው ምክንያት ኢራን ከእስራኤል ወደ 2000 ኪሎ ሜትር በሚጠጋ ኪሎ ሜትር ርቀት ላይ መሆኗ ነው። ይህም ከሚሳኤሎቹና ሮኬቶቹ ፍጥነት አነስተኛነት ጋር ተዳምሮ የአሜሪካንን ጨምሮ የእስራኤል Iron Dome መከላከያ እነዚህኑ የተወነጨፉትን ሚሳኤሎች አየር ላይ እየቀለቡ ለማፈንዳት በቂ ጊዜን ያገኙ መሆኑ ነው። ሁለተኛው ኢራን በዚህ ጥቃት ውጤታማ እንዳትሆን አድርጓታል የሚባለው ምክንያት ከእስራኤል ባለፈ አሜሪካንን ጨምሮ ከእንግሊዝ እስከ ፈረንሳይ ድረስ ከፍተኛ ርብርብን በማድረጋቸው ነው። እናም በዚሁ ጥቃት የእስራኤሉ Iron Dome ስራ የበዛበት ሆኖ አልታየም። በሶስተኛ ደረጃ እየተጠቀሰ ያለው ምክንያት ደግሞ ኢራን እስራኤል ላይ ጥቃት ለመሰንዘር እየተዘጋጀች መሆኑ ቀደም ብሎ በአሜሪካ በኩል የተደረሰበት መሆኑ ነው። ይህም እስራኤልና አጋሮቿ የኢራንን ጥቃት ለመከላከል በሚያስችላቸው ደረጃ በቂ ዝግጅትን እንዲያደርጉ እያደረጋቸው መሆኑን ነው የሰሞኑ ዘገባዎች እያመለከቱ የሚገኙትም። እነዚህ ሶስት ወሳኝ ምክንያቶች ኢራን በፈለገችው ደረጃ እስራኤል ላይ ጉዳቶችን እንዳታደርስ አድርጓታል። ሆኖም ኢራን ከእስራኤልና ከምዕራባውያኑ አንጻር የጦር መሳሪያ ቴክኖሎጂ አቅሟ የቱ ጋር እንደሆነ ራሷን በሚገባ እንድትፈትሽ አድርጓታልም እየተባለ ነው። በእርግጥ ኢራን ብዙዎቹን የጦር መሳሪያዎቿን ያመረተችው በራሷ እንጂ በሌሎች እገዛ አይደለም። ይህ ብቻ ሳይሆን እነዚሁ ሚሳኤሎች የተመረቱትም በአሜሪካና አጋሮቿ ከተጣሉባት በርካታ ዙር ማዕቀቦች ጋር በመታገል ጭምር ነው። ኢራን በዓለማችን ከሩሲያ ቀጥሎ የአሜሪካንን በርካታ ዙር ማዕቀቦች ከሚያስተናግዱት ሀገራት መካከል አንዷ ነችም። ያም ሆኖ እልህ ምላጭ ያስወጣል እንደሚባለው በጦር መሳሪያ ምርምርና ምርቶች ዙሪያ ኢራን አንድም ቀን ተኝታ አድራ አታውቅም። ሁልጊዜም እየጣረች ትገኛለችም። ከዚህ ውጭ ኢራን ወደ እስራኤል ካስወነጨፈቻቸው ሚሳኤሎች በተጨማሪ የተኮሰቻቸው ድሮኖችም ውጤታማ አልነበሩም። ድሮኖቹ እስራኤል አየር ክልል ሳይደርሱ በአሜሪካ፣ በእስራኤልና በእንግሊዝ ጀቶች እየታደኑ አየር ላይ ዶግ አመድ ሆነዋል። ኢራን ልዩ የሆነ የቴክኖሎጂ ብልጫ ያላቸው መሳሪያዎችን ለመታጠቅ የመልፋቷን ያክል በረጅም ዓመታት በርካታ ዙር ማዕቀቦች ውስጥ እንድትሆን መደረጓ ብሎም ከሌሎች ሀገራት ጋር በጋራ የምትመራበትንና የምትሰራበትን የምትሰራባቸውንም እድሎች ማግኘት አለመቻሏ ከፍተኛ ትብብር ባደረጉባት አሜሪካ፣ እስራኤልና አጋሮቿ ብልጫ እንዲወሰድባት ያደረገ ሆኖ ይታያል። አበቃን። ሰላም ለዓለማችን ይሁን። ሰናይ ጊዜን ተመኘን።